Talent ተሰጥቶ ራሱ talent ን በአግባቡ ካልተጠቀምክበት talent ሊሆን አይችልም።
አንገቷ እንዲያርጋ ነው የምትዘፍነው።
ማን ነው? ማን ነው? ማን ነው?
ጥሩ ጆሮ አለ።
ሰላም ጤና ይስጥልን፣ እንደምን ሰነበታችሁ ውድ የዜማ ፍለጋ ተከታታዮቻችን። እንግዲህ ዛሬ በጣም የምንወደው የምናከብረው ታላቁ በዓል ላይ ደርሰናል። የበዓሉ ድምቀት ምን ይመስላል፣ ድባቡስ እንዴት ነው የሚለውን ዞሮር ብላችሁ እንግዲህ ከቤት ወጣ ብላችሁ ያያችሁ ሰዎች ስሜቱን ታውቁታላችሁ። ከዛ በተረፈ ደግሞ በዓል ላይ ደስ የሚለው ነገር ቡናው፣ ጠላው፣ ዳቦው፣ ጠጁ እንዲሁም ደግሞ ቤተሰብ ተሰብስቦ ዘመድ ከአዝማድ ጋር የምንጫወተው ነገር ነውና እንግዲህ ቴዲዬም ደግሞ ከሀገረ አሜሪካ ተነስቶ እነሆ የአፍሪካ መዲና በሆነችው በአዲስ አበባ በያሬድ የሙዚቃ ትምህርት ቤት ውስጥ እንግዲህ ከኔ ጋር ይገኛል። ቴዲዬ፣ በዓል እንዴት ነው? የበዓሉ ድባብ ምን ይመስላል? የእኛስ ፕሮግራም የዜማ ፍለጋ ተወዳዳሪዎቻችን እንዲሁም ደግሞ ተመልካቾቻችን እጅግ በጣም ናፍቀውህ ነበር እና እስኪ ያለህን ናፍቆትህን አንተም ደግሞ ያለህን ስሜትን እስኪ አጋራን።
በጣም thank you፣ አመሰግናለሁ ሜሉ። እንግዲህ አመት በዓል በጣም ደስ ይላል። እንኳን አደረሳችሁ ለሁላችሁም። መልካም አመት በዓል እንዲሆንላችሁ እመኛለሁ። ከዛ ባሻገር ግን ነገሮች በጣም ውድ ሆነዋል። ትላንትና በአጋጣሚ ፍየል ስንት ነው ስለው ስንት ነው እንዴት ነው አጠራሩ ራሱ ትንሽ ግራ ይገባልና 26 ብሎ ነው ያለፈው። ከዛ ስንት ነው 26 2600 ነው ወይስ ምንድን ነው? ስንት ነው ስንት ነው ስንለው መስሎ 26,000 ነው ምናምን አለ። እንደዚህ ተዳርሰናል እንዴ ብዬ ትንሽ አስደንጋጭ ነው ያለው የገበያ ሁኔታ። እንግዲህ ከዛ ባሻገር አመት በዓል አመት በዓል ነው፣ ደስ ይላል። ድባቡ በጣም አስደሳች ነው። እኛም አመት በዓልን ለመድረስ ነው የሚናፍቀን፣ ትልቁ ነገር አመት በዓል ነው ከወገን ቀጥሎ እና ደስ የሚል ነገር ነው። የዜማ ፍለጋ እንግዲህ ተወዳዳሪዎች በሙሉ እንኳን አደረሳችሁ ለአመት በዓሉ። ከዛ ባሻገር ውድድሩ በጣም ከቀን ወደ ቀን እንደምታዩት እየባሰ እየጨመረ ከባባድ ዘፋኞች ብቅ እያሉ ነው። እንግዲህ ወደ እንደከፋፈል ነው ሁሉ ከፍተኛ ትግል እየተካሄደ ይመስላል። እንግዲህ ከነዚህ ውስጥ ከ80ዎቹን ለማውጣት ትንሽ ጊዜ ነው የቀረን። ያለፉት ሰዎች ቶሎ ቶሎ contact አድርጉ። ምክንያቱም በዜማ ፍለጋ በዜማ ዩቲዩባችንና እንደገና ደግሞ በፌስቡክ page ኣችን ቶሎ ቶሎ contact አድርጉ፣ ተጻጻፉ፣ ኢሜይላችሁን፣ ስልካችሁን drop አድርጉ ያለፋችሁ ሰዎች። ምክንያቱም የሚቀጥለው ዝግጅት በጣም ወሳኝ ከኦርጋንም ጋር ከሙዚቃም ጋር ምናምን ስለሆነ ቶሎ ለዝግጅቱ መዘጋጀት እንዳለባችሁ፣ ምን አይነት ዘፈን ስንት ዘፈን እንደምትዘፍኑ ቶሎ ቶሎ contact ካላረጋችሁን miss ታረጉታላችሁና አልፈናል ብላችሁ ስልክ ቁጥራችሁን፣ ስማችሁን፣ ሁሉንም ነገር በፌስቡክ page ኣችን እንደዚሁም ኢሜል አድርጉልን።
ተወዳዳሪዎች ስለሚኖሩ
የግዴታ ነው። ምክንያቱም አራት ዘፈን አምስት ዘፈን ማዘጋጀት አለባችሁ በሚቀጥለው ውድድር ላለፋችሁ ሰዎች። ስለዚህ ተዘጋጁ በደንብ።
ጥሩ አድርጎ ነው እንግዲህ ቴዲ የገለጸው። በነገራችን ላይ ከዚሁ ጋር አያይዘን ሁሌም እንደምንናገረው ቪዲዮውን በምትቀርጹበት ሰዓት በተቻለ መጠን ምንም አይነት ድምጽ የሚረብሽ ከኋላ ምንም አይነት ኢኮ ባይኖረው ይመረጣል። እንዲሁም ደግሞ ቪዲዮውን በትክክል ፊት ለፊት ፊታችሁ ላይ በማስቀመጥ ቢያንስ ከወገብ በላይ እንዲሁም ደግሞ ከጭንቅላታችሁ ሙሉ ጭንቅላታችሁ እንዲታይ አድርጋችሁ ምንም አይነት ሳይቆራረጥ ብትልኩልን እንግዲህ እኛ ደግሞ ወደ ተመልካቾቻችን እናደርሳለን።
ይሄ ግን የሚሆነው ሜሉ አሁን ለምሳሌ በሌላ ዓለም ላይ ላሉ ሰዎች ነው። ግን እዚህ አዲስ አበባ ላላችሁት ሰዎች ምን የማድረግ ሀሳብ አለን። እዚህ ያሬድ ሙዚቃ ቤት አዘጋጅተን የሆነ schedule እናደርግና ለአንድ ሳምንት ወይም ለ3 ቀን ወይም ለ4 ቀን የሙዚቃ መሳሪያ አዘጋጅተን ተጫዋቾች አዘጋጅተን እዚሁ እናወዳድራቸዋለን። ከአዲስ አበባ ውጭ ግን መምጣት የማትችሉ፣ መምጣት የምትችሉ 80 ውስጥ ያላችሁ ባህር ዳር፣ ጎንደር፣ የተለያዩ ክፍለ ሀገሮች ያላችሁ መምጣት ትችላላችሁ።
የማትችሉ፣ አዎ አዎ አዎ፣ የተለያየ ዓለም ከሀገርም ከውጭም ያላችሁ ሰዎች፣ አዎ
ግን በውጭው ዓለም ላይ ያላችሁ ግን መምጣት የማትችሉ እዛው ላይ ዘፈኖቻችሁን ቀርጻችሁ ከመሳሪያ ጋር መላክ ትችላላችሁ።
አዎ፣
እስካሁን ይሄ የዜማ ፍለጋ ዋናው የውድድሩ ዓላማ በተለያየ ዓለም ያላችሁትን ተወዳዳሪዎች ማገናኘት ስለሆነ የትም ሆናችሁ ውድድራችንን መሳተፍ ትችላላችሁ።
አላማ
ግን በዚህ አጋጣሚ እንዳትረሱ የሚያስፈልገው ነገር ሜሉ እንዳለችው የአሁኑ ውድድር 80ው በጣም ከፍተኛ competition ስለሚኖረው ድምፅ፣ አለባበስ፣ ዲሲፕሊን ሁሉንም ነገር ያካተተ ፈተና ነው።
አዎ ወሳኝ ነው። አዎ፣
ስለዚህ በደንብ ዘንጣችሁ ለብሳችሁ ራሳችሁን ጠብቃችሁ የምትወዳደሩበት የሚቀጥለው ውድድር ነው። ዜማ ፍለጋ ምርጥ ውድድር ነው የሚሆነው የሚቀጥለው።
ከዚሁ ጋር አያይዤ አንድ ልጨምርላችሁ። ከጀርባችሁ ምንም አይነት ሎጎ እንዲሁም ደግሞ አርማ እንዳትጠቀሙ። በተቻለ አቅም የተስተካከለ ቦታ ላይ ሆናችሁ ምንም አይነት ጽሁፍና የማይረብሽ መልኩ፣ ለእይታ በማይረብሽ መልኩ ጸጥ ያለ የተስተካከለ ቦታ ላይ ሆናችሁ እንግዲህ ቪዲዮዎቻችሁን ቀርጻችሁ ላኩልን። በተረፈ ቴዲዬ በብዛት ያለውን ገልጾታል። ዜማ ፍለጋ አሁንም ይቀጥላል። እስኪ የዛሬው ተወዳዳሪዎቻችን ምን ይመስላሉ፣ የዳኝነቱ ሂደትስ ምን ይመስላል የሚለውን የምንመለከት ይሆናል።
በነገራችን ላይ ዳኞቹን ግን እጅግ በጣም ላመሰግን እፈልጋለሁ።
እውነት ነው፣ እውነት ነው።
በጣም professional የሆነ አገላለጽ፣ በጣም ደስ የሚል ዳኝነት ነው ሁላችሁም እየሰጣችሁት ያላችሁት። እውነትም ከእናንተ ጋር በመስራታችን ዜማ ፍለጋ እጅግ በጣም እድለኛ ደስተኛ ነው።
እንኮራለን። እውነት ነው፣
በአዲስ አበባ ዩኒቨርሲቲ ከያሬድ የሙዚቃ ትምህርት ቤት ጋር አብሮ ይህንን ዝግጅት ማዘጋጀቱ ለዜማ ፍለጋም ሆነ ለተወዳዳሪዎቹ እጅግ ከፍተኛ እድል እንደተሰጣቸው ነው የምቆጥረው።
እውነት ነው።
እጅግ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ
ወደ ፕሮግራማችን እንሂድ። ዜማ ፍለጋ ይቀጥላል።
ዜማ ፍለጋ።
ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ኩላሊት ነው ወይስ ጉበት ፍቅር ሲይዝ የሚያርፍበት? ልብ ላይ ነው ወይስ ሳምባ? ወዴት ይሆን የፍቅር አምባ? ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። አንጎል ነው ወይ መቀመጫው? ፍቅር ሲይዝ ኬት ነው መምጫው? ልብ ላይ ነው ወይ ሳምባ? ወዴት ይሆን የፍቅር አምባ? ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ፍቅር እንዴት ምን አውቃለሁ? ሳያት ብቻ ለቅሳለሁ። ለመረዳት አጣሁ አቅም። ተማሪ ነኝ እኔ አላውቅም። ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ተማሪ ነኝ እኔ ያልገባኝ የምታውቁ አስረዱኝ።
በደንብ ማዜም እና ማንጎራጎር ይችላል ሳየው። ትንሽ ምናልባት ወረድ ብሎ ነው የተጫወተው። ትንሽ ከፍ ብሎ ቢጫወተው ግን ዘፈኑ ለውድድር አንዳንድ ጊዜ የምንመርጠው ዘፈን ትንሽ ፈታኝ ቢሆን፣ የራስን አቅም ያገናዘበ ሆኖ challenge የሚያደርግ ነገር፣ ለውድድር የሚሆን ነገር ቢሆን ጥሩ ነው። ይሄ ብዙ dynamics የለውም፣ ብዙ ከፍታና ዝቅታ የለውም። ስለዚህ ለመፍረድ ትንሽ ለውድድር አስቸጋሪ ያደርገዋል። ግን ያው ጥሩ ሙዚቃ ነው የሚል አስተሳሰብ እንትን ያለኝ።
ልጁ ላይ ያየው ትልቁ quality ምንድን ነው? በደንብ resonate አድርጎታል ሙዚቃውን። ምስጥ ብሎ ነው የሚዘፍነው አይታችሁት እንደሆነ እና እያንዳንዱን ቃል በደንብ እንዲገልጸው ሆኗል። እና እኔ እንደውም attention ሰጥቼ ግጥሙን ሁሉ በደንብ ሰምቼዋለሁ እና እሱ ነገሩ ጥሩ ነው። ደህና ነው ያለኝ አስተያየት፣ የተለየ ነገር የለኝም። ይኸው ነው።
እኔም እንግዲህ ያየሁት ነገር ልጁ ከአንገቱ በላይ ብቻ ከመታየቱ ውጪ አንገቱ በላይ ብቻ ነው የሚታየው። በደምብ ሰውነቱን ልናየው አልቻልንም። ያቀራረጹ ሁኔታ ይሆናል። ዜማውን በደንብ ተጫውቶታል። እውነት ነው፣ ፈታኝ ነገር አይደለም። እዩ እንዳልከው የተወሰነ መስመር ላይ የሚሄድ የዜማ ስልት ነው፣ ግን በጣም የሚታወቅ ዜማ ስለሆነ ልጁም I think ጥሩ አድርጎ ተጫውቶታል።
ጥሩ መጨረሻ ያላችሁት ነገር ሁሉ እኔም እስማማበታለሁ። ምናልባት መጨረሻ ላይ ምናልባት የሚጨምረው ነገር ቢኖር ምንድን ነው፣ ጉልበትም ይፈልጋል አንዳንድ ጊዜ አይደል? ማዜም መቻል ብቻ ሳይሆን የሚያዜመውም ነገር ምናልባት ከሙዚቃ መሳሪያዎች ጋርም ቢሆን ደግሞ የበለጠ በጉልበት መውጣት አለበት እና ማንጎራጎር እና መዝፈን ይለያያል።
በጣም
ስለዚህ አቅም የተወሰነ ውስንነት ያለው ነገር ይሰማኛል እሱ ላይ። እና ምናልባትም ያለ ሙዚቃ እየዘፈነ ስለሆነ ይሆናል። ወደፊት ግን ያንን የሚያዜመውን ነገር ከሆዱ በደንብ በማውጣት አቅም ጉልበት መጨመር እንደሚገባው።
Everybody loves the things you do, from the way you talk to the way you move. Everybody here is watching you, 'cause you feel like home. You're like a dream come true. But if by chance you're here alone, can I have a moment before I go? 'Cause I've been by myself all night long, hoping you're someone I used to know. You look like a movie, you sound like a song. My God, this reminds me of when we were young. Let me photograph you in this light, in case it is the last time that we might be exactly like we were before we realized we were sad of getting old and made us restless. It was just like a movie, it was just like a song. I was so scared to face my fears. Nobody told me that you'd be here. And I swear you moved overseas. That's what you said when you left me. You look like a movie, you still sound like a song. My God, this reminds me of when we were young. Let me photograph you in this light, in case it is the last time that we might be exactly like we were before we realized we were sad of getting old and made us restless. It was just like a movie, it was just like a song when we were young.
እንዴት አለመዝፈን እንደሚቻል፣ እንዴት አለመዝፈን
ልጅ ነች። ምናልባት ወደፊት mature እያደረገች ስትመጣ አንድ ከደረጃ ትመጣ ይሆናል። ለዚህ ግን ብቁ አይደለችም።
ዘፈን ምርጫዋም ልክ አይደለም።
አዎ ልክ አይደለም። እያነበበችም ነው። ካሪዮኪ ነገር እየጠበቀች የምትዘፈን ይመስላል። ወደፊት ምናልባት በደንብ ራሷን ካዘጋጀች የተሻለ ነገር ልታመጣ ትችላለች። ስለዚህ ግን ምንም አስተያየትም አይሆንም።
አዎ በደንብ ዘፈን ታዳምጥ፣ የተለያዩ ዘፈኖች።
እንደዚህ ድምፃዊ መሆን ከምትወድ ከሆነ እንደዚህ ብታማክርና practice ብታረግ፣ ብዙ ብዙ ሙዚቃ ብታዳምጥ ጥሩ ነው።
ተመልካቾቻችን ተመልሰን መጥተናል። ይህ በኢትዮ ግሎባል አርቲስት ተዘጋጅቶ የሚቀርብላችሁ ዜማ ፍለጋ የተሰኘው ዓለም አቀፍ ውድድራችን ነው። ሀሳብ አስተያየቶቻችሁን በፌስቡክ ገጻችን እየገባችሁ እንዲሁም ደግሞ በዩቲዩብ ቻናሎቻችን እየገባችሁ like፣ share፣ ሀሳብ መስጠታችሁን comment ማድረጋችሁን አትርሱ እላለሁኝ።
ልክ ነው። በጣም ማድረጋችሁን አትርሱ፣ ተሳተፉ። ምክንያቱም ከመላው ዓለም ላይ ነው ይሄ ውድድር እየተካሄደ ያለው። በነገራችን ላይ ይሄንን ውድድር ስፖንሰር ለሚያደርጉ ድርጅቶች ካሁኑ መግለጽ የምፈልገው አንድ ነገር፣ ይሄ ውድድር ማብቂያው አሜሪካ ነው፣ ብታምኑም ባታምኑ። ስለዚህ መነሻው አዲስ አበባ ነው፣ መድረሻው አሜሪካ ነው።
መነሻው አዲስ አበባ ነው፣ መዳረሻው አሜሪካ ነው።
ግን አሸናፊውን አልበም አሰርተን አሜሪካ tour እንዲያደርግ እናደርገዋለን እና ዛሬ ከኛ ጋር የሰራ ማንኛውም የስፖንሰር ድርጅት በመላው ዓለም ላይ በምንዞርበት ጊዜ ይሄ አሸናፊ አሸንፎ አብሮ ይዞራል።
አብሮ
ስለዚህ ይሄንን ዜማ ፍለጋ ከዛሬው ስፖንሰር በማድረግ ተጠቃሚ እንዲሆኑ በዚህ አጋጣሚ ለድርጅቶች ማሳወቅ እፈልጋለሁ።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ቅን ቀልጦ እንደሚበራው ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ኢየሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ከደስታዬ ሲዋትት ካህንዬ ነፍሴ አገልጋዬ እንቅልፍ አትተኛም ወይ የነፍሴ አገልጋዬ እንቅልፍ አትተኛም ወይ? መሰንቆውን ይዞ ከደጅ ሲጫወት ያድራል ሲያዜም በበገና በክራር ነፍሴን ሲያለመልም እንደ መልከ ጼዴቅ ካህን ክህነቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ደስታ ከላይ ስወድ ስጠላ የማይተወኝ ለትንሽ ደስታ መስጋኝ እንዲህ ያለ የሰው ምርጥ በጊዜ የማይለወጥ ካህንዬ ነፍሴ አገልጋዬ እንቅልፍ አትተኛም ወይ የነፍሴ አገልጋዬ እንቅልፍ አትተኛም ወይ ካህንዬ ነፍሴ አገልጋዬ እንቅልፍ አትተኛም ወይ የነፍሴ አገልጋዬ እንቅልፍ አትተኛም ወይ?
እኔ የሆነ የሚታይ ነገር አለ ያላየነው እና የሚታይ ነገር ያለ ይመስለኛል። እዚህ ጋር በጣም low ነገር ስለሰራችው የድምጿን color ማውጣት የቻለች አልመሰለኝም። ትንሽ ወደ ከፍ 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 ወዳሉ ድምጾች ላይ ስትሄድ የሆነ የእሷን color የሚያሳይ አይነት ድምፅ ይሰማል። ምናልባት ወደ ፍቅር አዲስ ወደ ምናምን ነገር ውስጥ ብትገባ የሆነ የተሻለ ነገር የእሷን color ልታገኘው የምትችል ይመስለኛል ዝም ብዬ ሳስበው። ሌላ በ pitch ደረጃ ይሄ ድምፅ ልኬት በቅኝት ውስጥ መሄድ ምናምኑም ደህና ነች። ትንሽ guidance የምትፈልግና ካለችበት የድምፅ እርከን ትንሽ ከፍ ብላ ብትጫወት የተሻለ ነገር የምትሰራ፣ የዘፈን ምርጫዋ ትንሽ እንትን ያላት ይመስለኛል። ምናልባት ወደፊት ስልጠና ቢሰጣት ምን ብትል የምታድግ የምትሻሻል ልጅ መስሎ ነው የሚታየኝ።
በተለይ ትንሽ ከፍ ከፍ ያሉት ድምጾች ላይ ደህና ነች። በሌላ key ከፍ አድርጋ ብትጫወተው ምናልባት የተሻለ ሊሆን ይችላል።
አንዳንድ ጊዜ typically ባህል የሆኑ ነገሮች አሉ አይደል? የባህል አዘፋፈን መዝፈን የሚችሉ ሰዎች ወደ modern ኡ ሲገቡ ሌላ ነው የሚሆኑት፣ አይሆንም። አሁን ዝም ብለን እስቲ አሰፉ ውስጥ ብናስገባት ወይ ፍቅር አዲስ ውስጥ ብናስገባት ግን ይሄ ወደ ላይ እየወጣች የምትዘፍነው color እዛ ውስጥ ይመጣል። ይህ ማለት ምንድን ነው? ግዴታ የእነ አሰፉን ይሁን ማለት ሳይሆን typical ባህላዊ ዘፈን ላይ የተሻለ እንትን ማዜም የምትችል ይመስለኛል። ግን ያው የግድ practice ትፈልጋለች፣ ስልጠና።
እኔ የዘፈን ምርጫ ብዙም አልተጋጨብኝም።
አዎ።
ዘፈን ምርጫዋ ሳይሆን ወርዷል፣
ወርዷል፣ ድምጿ ድምጿ
ጉልበት ነው ያጣው።
ጉልበት የለም።
ወርዷል፣ አቅም የለም።
ወርድ ስለወረደ በጣም ጉልበት አጣ።
አዎ።
ጉልበት የለውም ድምጿ። ወደ ላይ ስትወጣ ግን ደስ የሚል የሆነ
አለ ብልጭ
አለ
ነገር ድምጿ ላይ የሚታይ ነገር አለ።
ብሎ የሚጠፋ ነገር አለ።
Rhythmically ጥሩ ናት። Rhythm ጠብቃ
ምት እንደውም ጥሩ ነች።
Pitch ዋም ጥሩ ነው።
ነው በደንብ፣ አዎ፣ ማለት ተረድታው ነው የዘፈነችው። ግን ጉልበት ማጣት ነው የራሷ የ limit ያረጋት እንጂ አዳምጣ ተረድታ በደንብ
አንዳንዴ pitch ትወጣለች።
Practice ጉዳይ
ምት ላይ አሪፍ ነች።
interpret አድርገዋለች።
እንደውም ምት ላይ እንደውም ጥሩ ነች።
አዎ፣ rhythm በደንብ ነው count እያደረገችው የምትለው።
በራሷ የድምፅ range ውስጥ ስላልሆነች አንዳንዴ የድምፅ መውጣትም የተፈጠረው በሱ ይመስለኛል። እሱን ለማስተካከል ስትል እንጂ እና እድል ቢሰጣት ጥሩ ይመስለኛል።
አዎ በቃ ተሰጥኦ አላት፣ ያው experience የላትም በሚለው አይተን የተወሰነ እድል።
የሚቀጥለው አስተካክላ እንትና ዘፈን ምርጫዋንም suggest በተደረገው እስቲ ታስተካክልና እንግዲህ የሚቀጥለው ነው።
አዎ አዎ ጥሩ ነው።
ተሙኜው ተሙኜው ደግነሽ እያልኩኝ ባንቺ ሳልመካም አንጀት የምትቆርጪ ጨካኝ ሴት ነሽ ለካ። ፍቅር ለብቻዬ ወድቆብኝ ምናልባት እድሜን ገፋሁት ስትሄድ ስከተላት ስትሄድ ስከተላት።
Wow ነው
አዎ፣
አለማየሁ
ይሄ አንበሳ ነው።
ምንም comment የለኝም እኔ፣ በጣም አሪፍ ነው በእውነት።
በጣም ብዙ ነገሮች ያሟላ ነው የሚመስለኝ።
አዎ።
በጣም አሪፍ ነው። ምንድነው ትንሽ ትንሽ እኔ ምን አይነት comment አለኝ? ሁለት አይነት እኛ ሀገር ውስጥ ሁለት አይነት ያዘፋፈን አካሄዶች አሉ። አንድ በጥላሁን ነው፣ አንድ ደግሞ በነ ሙሉቀን ነው። የነ ሙሉቀን መንገድ mostly ምን አይነት አካሄድ አለው? ያሬዲክ የሆነውን ዜማ ርክርኩ የበዛበትን ቅላጼ የበዛበትን ነገር ተከትለው የመጡ ብዙ ድምፃውያን አሉ። በዚህኛው በኩል ደግሞ ስንሄድ መጀመሪያው መነሻችን ያው ጋሽ ጥላሁን ነው። ብዙ ጊዜ ጋሽ ጥላሁን ነው መነሻችን ይባላል። ከሱ ጀርባ ያሉትን ብዙ ሙዚቀኞችን በዚሁ አጋጣሚ እንትን ማለት ያስፈልጋል። ትልቁን ደግሞ ዋናውን ክብር ዘበኛ ኦርኬስትራን ምንድን ነው እዛ በዚህ ውስጥ ስናየው ምን አይነት ነገር አለ፣ ምን አይነት ነገር ይታየኛል። ክብር ዘበኛ ውስጥ የወጡትን ዘፋኞች በሙሉ ብናይ ክብር ዘበኛ organized የሆነው more professional በሆነ ወይም European የነበረውን ስታንዳርድ ኦርኬስትራ አይነት ነገር ለመስራት ስለነበረ ትንሽ ኢትዮጵያዊ ወይም ያሬዲክ የሆነውን ዜማ የተወሰነ ነገር ቢወስዱም ግን more standard ኡ በቃ ቀጥ ያሉ ዜማዎች፣ ፊያቶ የበዛባቸው ዜማዎች በ pentatonic በእኛ ቅኝት ውስጥ ሆነው ማለት ነው። በእንደዛ አይነት የተሰሩ ስራዎችን እናያለን። በዚህኛው side ደግሞ ስናይ ከሙሉቀን ጀምሮ ስናያቸው market ውስጥ ያሉ ናቸው። በእርግጥ የተወሰነ ጊዜ ፖሊስ ሰርቷል ቢባልም ሙሉቀን ከዛ በኋላም ከሙሉቀን በኋላ እነ ቴዎድሮስ ታደሰን ብናይ እነ ኤፍሬም ታምሩን ብናይ ሞዴሎች ናቸው። ከዛ በኋላ ላይ የሚመጡ ዘፋኞች እነዚህ ደግሞ private band ውስጥ develop ያደረጉ ናቸው። በ freedom የሀገራችንን ይሄ ያሬዲክ የሆነውን ርክርኩን ወይም ደግሞ የዜማ ጥፋቶች የሚበዙበትን ከኦርቶዶክስ ቅዳሴ ውስጥ አብሮ የወጣውን የዜማ ስልት ከአዝማሪዎች ጋር አብሮ የመጣውን የዜማ ስልት more depend ያደረገ ነው። እነዚህን ሁለት ነገሮች ስናወዳድር ሁልጊዜ የምናገኛቸው እዚህ ጋር የምናያቸው ተወዳዳሪዎች ከሁለቱ በአንዱ መስመር የሚመጡ ናቸው። አሁን እዚህ ጋር ይህንን ያነሳሁበት ምክንያት ጳውሎስ በደንብ የተረዳው ነገር በዚህ በጥላሁን መስመር ያለውን በደንብ አድርጎ ልጅ ነው ገና፣ ግን በዚህ እድሜው በደንብ ተረድቶታል። ዜማው ቀጥ አድርጎ በደንብ ፊያቶ አለው። በደንብ በጉልበት ነው እርግጥ አድርጎ ነው የሚዘፍነው። በእንደዚህ አይነት ነገሮች በጣም ትልቅ credit ሊሰጠው ይገባል። በደንብ ጥሩ አድርጎ ተጫውቶታል። ምናልባት ያው rhythm ስላልነበረ አብሮ ትንሽ እንትኖቹን ከልኬታቸው አለፍ አድርጎ ዜማውን በጣም በጥንቃቄ ለማዜም ሲያስብ ከጊዜው ከሚጠበቅበት ጊዜ አለፍ እያደረገ የሚሰራው ነገር ከሙዚቃ ጋር ሲታጀብ የሚስተካከል ሊሆን ይችላል።
በጣም ቆንጆ ድምጽ ነው ያለው። በጣም በደንብ ዜማውን ተረድቶታል። ድምፁ the whole time vibrate ያደርጋል። ትንሽ የበዛ ይመስለኛል vibration ኑ። ምናልባት የዘፈኑ character ሊሆን ይችላል፣ ግን ሌሎች ዜማዎችን በሚያዜምበት ጊዜ ይሄ ልምድ መሆን የለበትም። ማለት ቦታ አለው። በጣም መንቀጥቀጥም ሲበዛ አንዳንዴ ለጆሮ ሊረብሽ ይችላል እና እሱን በደንብ conscious ሆኖ ሌሎችን ሙዚቃዎችን ሲሰራ እሱ ላይ focus አድርጎ መስራት አለበት። ሌላው እዮቤን ብለሃል፣ rhythm ለጠጥ የማድረግ ነገር ትንሽ ጥንቃቄ በዛበትና እያንዳንዱን ዜማ እያሰበ ሆነ የሚጫወተው እና ትንሽ relax ቢያደርግ፣ ምክንያቱም ለ audience ም እሱ relax ሲያደርግ ነው እኛ ስንሰማው በደንብ feel ማድረግ የምንችለው። እነዚህን ነገሮች ካስተካከለ በጣም ጎበዝ ድምፃዊ ነው።
ምናልባት ለሌሎች ድምፃውያኖችም ብዙ ከሱ ሊማሩ የሚችሉት ያለ ነገር አለ እና መሰረታዊ ድምፅ ላይ በተለይ አንደኛው ነገር አፍ አከፋፈቱ
ከሆድ በደንብ ድምፁ እንዲወጣ
ያግዛል እና የመጀመሪያው ትልቁ quality እሱ ነው። ሁለተኛው ትልቁ quality ደግሞ ትንፋሽ አያያዙ ነው። ትንፋሽ አያያዙ በደንብ በደንብ ሲያስገባም በደንብ ነው የሚያስገባው፣ ሲያስወጣም ደግሞ አንድ የያዘውን አየር እየዘፈነ ሲያስወጣ ረጅም ቃላቶችን በአንድ ትንፋሽ የማለት ትልቅ ተሰጥኦ አለው እና ሌሎች ድምፃውያኖች ይህን ነገር መለማመድ አለባቸው።
Breathing አሪፍ።
ብዙ አየር ሆድ ላይ በመያዝ ከዛ እሱን ቀስ እያሉ የማስወጣት ሁኔታ ማለት ነው።
እሱ በ practice ነው ያመጣው ይሄንን።
በ practice እንዳመጣ ያስታውቃል እና በደንብ ነው የሚያንጎራጉረው። የዜማ ጥፋቶቹ፣ ማስዋቢያዎቹ የተጠቀማቸው በጣም የሚገርም እና የሚደንቅ ነው እና በጣም ቆንጆ ድምፅ አለው። በዚህ ውድድር ረጅም ርቀት እንደሚሄድ እርግጠኛ ነኝ።
እንደዚህ አይነት በጣም ጥሩ የሚጫወቱ ልጆችን ጥሩ ጎናቸውን በደንብ ማጠንከር ስለሚያስፈልግ እዩ እንዳልከው የትንፋሽ አያያዙ ከሆዱ ነው የሚያወጣው፣ ትልቅ ነው። እንደነጋሽ ሚኒሊክ እንደዚህ mic ኡን ሩቅ አድርጎ መዝፈን የሚችል ነው።
መጫወት የሚችል ሰው ነው
Opera singer መሆን የሚችል ነው። እንዲህ ትልቅ vocal ለቆ መዘመር የሚችል አይነት ድምፃዊ ነው እና እኔ ገና wow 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 ሲል እኔም ጋር wow wow ነው እና በጣም ነው ደስ ያለኝ።
እያልሽ ነበር።
በጣም comment ባናበዛበት ደስ ይለኛል።
Qe'ee teenya bal'oo baarzaafii qaqalloo alaa shonkoora gannaa ammaa eessa argannaa waatiyyoo mar'attu faradoo himimsitu korma goobee barooduu horii waaree dheeduu yaa jiruu biyya ormaa muka citaa mormaa akkamiin obsee turaa Waaqayyoo muddaa furaa haadha too aayiyyoo abbaa koo abbiyyoo obboleeyyan ambayyoo sittan hima yaa Waaqayyoo fiigaa fiigaan jiraadha waan boruu har'aan nyaadha dhukkubsadhee dulloomuus kan na baase hiyyoomu sun hunda dhiisee ba'ee halkan guyyaa dahee kunoo baqachuu tahee duuba eenyunnaaf nahee yaa jiruu biyya ormaa muka citaa na mormaa akkamiin obsee turaa Waaqayyoo muddaa furaa yaa jiruu biyya ormaa muka citaa na mormaa.
እኔ ያየሁት ዜማው ቆንጆ ነበር። በደንብ freedom የሚሰጥ የሚያባባ አይነት ዜማ ነበር እና በእሱ ግን በትክክል አላዜመውም።
በትክክል አላዜመውም። ብዙ ኦሮምኛ ዜማዎች አሉ። በጣም ቋንቋቸውን ሳይገባን በጣም ውስጣችን እንትን የሚሉት። እና አሊ ቢራን ብናነሳ የእነ አሊ ቢራ ዜማዎች የእነ አብተው ቀደምት ዜማዎች ጀምሮ እስከ ቅርብ ያሉ ቋንቋቸውን ሳናቃቸው ግን በደንብ ይነግሩናል፣ ታሪኩን ይነግሩናል በዜማው ብቻ። ዜማው እንደዛ አይነት character ያለው ይመስለኛል። ግን በትክክል አላለውም። ራሱን ተጨንቋል ለማውጣት፣ ድምፁን ራሱን በጣም ተጨንቆ ነው እና እኔ ምንም አስተያየት የለኝም። ጥሩ አይደለም።
እኔ ምንም በቃ የዜማ አቅል ያለውም አይነት ነገር ሆኖ አላየሁትም እና አጨዋወቱ ዜማውን ለመግለጽ የሚፈልግበት ነገር ራሱ ምን እንደሆነም በደንብም አልገባኝም። ኢዮቤ እንዳለው ምናልባት ደህና ሰው ድምፁን በደንብ ሊያወጣ የሚችል ሰው ቢጫወተው ምናልባት feel አረገው ይሆናል። እዚህ ጋር ግን ለእኔ የቀልድ ሙዚቃ ነው የመሰለኝ። ስለዚህ ምንም እዚህ ላይ comment አላረግም።
ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። የዛሬው ውድድር በጣም ደስ የሚልና የሚማርክ ነበር። ቴዲዬ እንዴት አገኘኸው?
አዎ፣ በጣም ነው ደስ የሚለው። እንግዲህ የተሸነፋችሁም ተስፋ እንዳትቆርጡ፣ ያሸነፋችሁም እንዳልኳችሁ የሚቀጥለው ውድድር በጣም ፈታኝ ስለሆነ ከዛሬው ገብታችሁ በፌስቡክ page ኣችን ወይም ኢሜይል በማድረግ ማንነታችሁን፣ ሙሉ ስማችሁን፣ ቁጥራችሁን፣ የስልክ ቁጥራችሁን በደንብ አድርጋችሁ አስቀምጡልን። ከዛ የሚቀጥለው ውድድር ምን ምን እንደሚመስል ወዲያውኑ እንልክላችኋለን። ከአሁኑ ትዘጋጃላችሁ ማለት ነው። የግዴታ ሌሎቹ አሸናፊዎች እስኪመጡ አትጠብቁም። ስለዚህ ቶሎ ብላችሁ ላኩልን። በሚቀጥለው የዜማ ፍለጋ ውድድር እስክንገናኝ ድረስ ጤና ይስጥልኝ። ደህና ሰንብቱ።